ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በወሎ ኦሮሞ ልዩ ዞን የአማራ ጽንፈኛ ቡድን ፋኖ በኦሮሞ ተወላጆች ላይ ያነጣጠረ እገታ እየፈጸሙ መሆናቸውን ነዋሪዎች ተናገሩ። ሰሞኑን በርካታ ሰዎች በታጣቂዎቹ መታገታቸውንና እስካሁን ያሉበት ሁኔታና ቦታ አለመታወቁን ገልጿል። ተጨማሪ ዘገባ አለን። ከትናንት በስቲያ ማለትም ጥር 21 2024 ለስብሰባ ወደ ሰንበቴ ከተማ አቅንተው ወደ ከሚሴ በመመለስ ላይ የነበሩ አራት የመንግስት ሰራተኞች በፋኖ ታጣቂዎች መታገታቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግሯል። ሰራተኞቹ የታገቱት በሀጣዬ ከተማ ላይ መሆኑን የገለጹት ነዋሪዎች እስካሁን ያሉበት ቦታ አለመታወቁንም ተናግሯል። እነዚህ ሰዎች አዲሱ ቡላ፣ እንድሪስ መሐመድ፣ መርጋ ደንገላሳና በሪሳ ረጋሳ የተባሉ መሆናቸውንም ገልጿል። በተመሳሳይ ጥር 20 2024 ወደ ፍንፍኔ በመጓዝ ላይ የነበሩ የወሎ ኦሮሞ ተወላጆች ሸዋሮቢት ላይ በጽንፈኛ ታጣቂ ቡድኑ መታገታቸውን ምንጮች ጠቁሟል። የእነዚህ የታጋቾች ቁጥር በውል ያልታወቀ መሆኑን ምንጮች ገልጸው አፋሮ ሄደን የተባለ ወደ ሳውዲ ሲጓዝ የነበረ ወጣት እንደሚገኝበትም ተናግሯል። በቅርቡ ወሎ ኦሮሞ ልዩ ዞን ጅሌ ዱሙጋ ወረዳ በጽንፈኛ ታጣቂ ቡድን በደረሰው ጥቃት የበርካታ ሰዎች ሕይወት ማለፉንና በርካቶች መቁሰላቸውም አይዘነጋም። በአማራ ክልል ስር በሚገኙ በኦሮሞ፣ አገው፣ ቅማንትና ሌሎችም ብሔር ብሔረሰቦች የቡድኑ የጥቃት ኢላማ ከሆኑ ሰነባብቷል። የኦሮሚያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ መንበረ ጴጥሮስ ተመሰረተ። ምስረታውን አስመልክቶ ዛሬ ጋዜጣዊ መግለጫ በብፁዓን አባቶች ተሰጥቷል። አብርሃም ብሩ ተጨማሪ ዘገባ አለው።
ጋዜጣዊ መግለጫውን በንባብ ያቀረቡት የምዕራብ ወለጋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ገብርኤል በቋንቋችን ለመማር እና በነጻነት ለማምለክ ለዘመናት ተከልክለናል ብለዋል። በመሆኑም በቤተ ክርስቲያኗ ዶግማና ቀኖና መሰረት ጥር 14 2015 የኦሮሚያና ብሔር ብሔረሰቦች ሲኖዶስ መቋቋሙንና ብፁዓን አባቶች መሾማቸውን አስታውሷል። ከዚህ ቀደም ጉዳዩ በእርቅ እንዲያልቅ ለማድረግ ተወስኖ እኛም ተቀብለናል። ይሁንና ጥያቄያችን ተዳፍኖ ቀርቷል ብለዋል በመግለጫቸው። ከዛሬ ዛሬ ይሻላል ብለን ብንጠብቅም ከቤተ ክርስቲያኗ በኃይል አግልሎናል፣ በነጻነት የማምለክ መብታችንንም ነፍጎናል፣ የሚናፍቀንን ሕዝብ ማገልገል አልቻልንም ያለው መግለጫው እንደሚታወቀው ሁሉም የራሱ ሲኖዶስ አለው ሲል አክለዋል። ለትግራይ ተፈቅዷል፣ የአማራ ሕዝብም ሲኖዶስ አለው። ስለምን የኦሮሞ ሕዝብ በራሱ ቋንቋ ማምለክ ይከለከላል ሲል መግለጫው ይጠይቃል። ይህ የሚያሳየው ለኦሮሞ ሕዝብ ያላቸውን ጥላቻና የኦሮሞ ሕዝብም በራሱ ሲኖዶስ የመገልገል መብት ያለው መሆኑን ሲኖዶሱ በመግለጫው ገልጿል። ከዚህም ባለፈ ሞት የሚያውጅ፣ ዘርን ከፋፍሎ የሚረግም፣ በሀገሪቱ ላይ ጦርነትን የሚያውጅ የ5 ኪሎ ሲኖዶስ በኦሮሞ ሕዝብ ዘንድ ተቀባይነት የለውም ብለዋል። የኦርቶዶክስ ተዋሕዶ ቤተክርስቲያንም ምንም አይነት ቀለም ያለው ባንዲራም ሆነ ምልክት ስለሌላት በኦሮሚያ ምድር ላይ የማንንም የፖለቲካ ፓርቲ ባንዲራ በቤተክርስቲያን ሽፋን እንዳይውለበለብ፣ እንዳይሰቀል፣ እንዳይቀባ እናሳስባለን እያለው መግለጫው አያይዞም የኦርቶዶክስ ቀለሟና ባንዲራዋ የክርስቶስ መስቀል ብቻ መሆኑን ጠቅሷል። የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ የሕዝብ ጥያቄ መሆኑን መንግስት አውቆ ከሲኖዶሱ ጎን ይቆም ዘንድ መጠየቁን መግለጫው ጠቅሷል። የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ መንበረ ጴጥሮስ መመስረቱን አብስረዋል።
በሌላ ዜና የአገው ሕዝብ ህገ መንግስታዊ መብት በአጭር ጊዜ ውስጥ እንዲከበር በአዊ ዞን የብርበጣ ነዋሪዎች ጠየቁ። በተጨማሪም የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱና የተዘጉ የመንግስት ተቋማት እንዲከፈቱ የብርበጣ ነዋሪዎች በሰላማዊ ሰልፍ ጠይቀዋል። ዝርዝር ዘገባ አለን። የአገው ሕዝብ ቋንቋ፣ ባህልና ማንነት ለረዥም ዓመታት ጎልቶ እንዳይታይና በሌላ ማንነት ስር እንዲደበቅ ተደርጎ መቆየቱን ሰልፈኞቹ ተናግሯል። ለዚህም የአገው ሕዝብ ራሱን በራስ የማስተዳደር ህገ መንግስታዊ ጥያቄ ጠይቆ ምላሽ በመጠባበቅ ላይ ይገኛል ብሏል። የአገው ሕዝብ የጠየቀው ህገ መንግስታዊ ጥያቄ በአፋጣኝ ምላሽ እንዲያገኝ የብርበጣ ከተማ ነዋሪዎች ባደረጉት የሰላማዊ ሰልፍ ጠይቋል። በተጨማሪም ከአዊ ዞን ከተለያዩ አካባቢዎች በጽንፈኛ የአማራ ታጣቂ ቡድን ፋኖ ጥቃት ምክንያት የተፈናቀሉ ዜጎች ሰላም ሰፍኖ ወደ ቀያቸው እንዲመለሱና መንግስት ተገቢውን ጥበቃ እንዲያደርግላቸውም ጠይቋል። እንዲሁም የተዘጉ የመንግስት ተቋማትና የመሰረተ ልማት አገልግሎቶች እንዲከፈቱ ጠይቋል። ሰልፈኞቹ የላስታ አገዎች ከልማት ተገልለው መቆየታቸውን የገለጹት ነዋሪዎች በቋንቋቸው እንዳይማሩና የተለያዩ የመሰረተ ልማት አገልግሎቶችን ተጠቃሚ እንዳይሆኑ ተደርገው ኖሯል ብሏል። ስለዚህ መላ የአገው ሕዝብ ጥያቄው እስኪመለስ ድረስ በአንድነት እንደሚታገል ሰልፈኞቹ ተናግረዋል። ከተመሰረተ 10 ዓመት ሊደፍን አንድ ወር ብቻ የቀረው ኦሮሚያ ሚዲያ ኔትወርክ ከተመሰረተበት ጊዜ አንስቶ በኢትዮጵያ የሚዲያ ታሪክ ውስጥ ከፍተኛ ለውጥ ያመጣ መሆኑ ተገለጸ። በኢትዮጵያ ውስጥ ስርዓት እንዲቀየር ማድረግ የቻለ ሚዲያ መሆኑን የገለጹት የተለያዩ የህብረተሰብ ክፍሎች በኢትዮጵያ ፖለቲካና ሚዲያ ታሪክ ውስጥ ስሙ በጉልህ እንደሚነሳም ተናግሯል። ከኦሮሞ ሕዝብ ባሻገር ለብሔርና ብሔረሰቦች ሲሰራ ቆይቷል። አሁንም በመስራት ላይ ይገኛለን ብሏል። አያሌ ፈተናዎችን ተቋቁሞ ዓመታትን የዘለቀው ኦሮሚያ ሚዲያ ኔትወርክ ከእድሜ በላይ ታላቅ አሻራን ጥሏል። አሁንም ታሪካዊ ስራዎችን በመስራት ላይ ይገኛል ነው ያሉት። ኦሮሚያ ሚዲያ ኔትወርክ የገጠመውን የገንዘብ እጥረት ተሻግሮ ለህዝብ ሁነኛ ድምጽ ሆኖ እንዲቀጥል ህዝቡ ድጋፉን አጠናክሮ መቀጠል እንዳለበትም አስተያየት ሰጪዎቹ አስገንዝበዋል። በሳውዲ አረቢያ ጅዳ ሹሜሲ እስር ቤት ታስረው የሚገኙ ኢትዮጵያን በአስቸጋሪ ሁኔታ ውስጥ መሆናቸውን ለኦሮሚያ ሚዲያ ኔትወርክ ተናገሩ። እስረኞቹ ከአንድ ወር ጀምሮ እስከ ዓመት ከ7 ወር ድረስ ታስረው በእስር ቤት ውስጥ ሲሰቃዩ መቆየታቸውን ተናግረዋል። በእስር ቤቱ ያለው ሁኔታ አስቸጋሪ በመሆኑ በምግብና ሕክምና እጦት ከፍተኛ ችግር ውስጥ እንደሚገኙም ገልጿል። ኦሮሚያ ሚዲያ ኔትወርክ በሳውዲ አረቢያ የሚገኘውን የኢትዮጵያ ኤምባሲ በሳውዲ አረቢያ እስር ቤቶች ስላሉ ኢትዮጵያን ጉዳይ አስመልክቶ ለማነጋገር ያደረገው ሙከራ ለጊዜው አልተሳካም። ባሳለፍነው የፈረንጆች ዓመት 2023 በአፍሪካ በርካታ ጋዜጠኞች ከታሰሩባት ሶስት ሀገራት መካከል ኢትዮጵያ አንዷ መሆኗን የጋዜጠኞች መብት ተከራካሪ ድርጅት ሲፒጄ ባወጣው ሪፖርት አስታወቀ። ኢትዮጵያ ጋዜጠኞች በማሰር በአፍሪካ ሶስተኛ ደረጃ ላይ መቀመጧን ያስታወቀው የጋዜጠኞች ተቆርቋሪ ተቋም ሲፒጄ ኤርትራና ግብጽ የአንደኛና ሁለተኛ ደረጃ መያዛቸውንም አመላክቷል። በኤርትራ በእስር ላይ የሚገኙ ጋዜጠኞች ብዛት 16 መሆኑንና በግብጽ ደግሞ 13 ጋዜጠኞች ለእስር መዳረጋቸውንም ጠቁሟል። በመጨረሻ ዜናችን ጋዜጠኛ ገነነ መኩሪያ ወይም ሊብሮ ከዚህ ዓለም በሞት ተለየ። በስፖርት ጋዜጠኝነትና የሬዲዮና ቴሌቪዥን ፕሮግራሞች ላይ ታሪኮችንና ወጎችን በማቅረብ የሚታወቀው ገነነ መኩሪያ ባጋጠመው ሕመም ከዚህ ዓለም በሞት መለየቱ ነው የተገለጸው። ገነነ ባደረበት ሕመም በሕክምና ሲረዳ ቆይቶ ዛሬ ጥር 14 ቀን ንጋት ላይ ሕይወቱ ማለፉም ተነግሯል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።